ሰላም ሰላም፣ ጤና ይስጥልኝ ውድ የሀሴት ቲዩብ ተከታታዮች እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ይዤ የመጣሁትን ቪዲዮ አጭር የሆነ የምግብ አሰራር ነው። ከ shopping ጀምሮ እስከ ምግቡ መስራት ድረስ ማለት ነው። የሚያስፈልገኝ ምስር ነው። Green ምስር የሚባለው መሰለኝ በእኛ ሀገር። እና እዚህ ጋር ለሰላጣ የሚያስፈልገኝን ነገር አንስቻለሁ። የሚያስፈልገኝን ብቻ ብድግ ብድግ አድርገን እንወጣለን ማለት ነው። እና አሁን ደግሞ ምን ያስፈልገኛል? እዚህ ጋር ሩዝ አነሳለሁ። ግን በአንድ እጄ ካሜራ ስለያዝኩኝ ብዙ አልተመቸኝም ነበረ። እዚህ ጋር አሁን ሩዝ አንስቻለሁኝ። የሚያስፈልገን ሩዝ ቀጭኑ ሩዝ ነው፣ ረዘም ያለው ሩዝ። አሁን ወደ ቤታችን እንመጣና የገዛነውን እናዘጋጃለን ማለት ነው። እዚህ ጋር ምስር ገዝቻለሁ። ይሄ ደግሞ የገዛሁት ሩዝ ነው። ምስር ያደረኩት 2 ብርጭቆ ነው። ሩዝ ደግሞ ያደረኩት 1 ብርጭቆ ማለት ነው። እና በጣም ፈጣን የሆነ ለጾም የሚሆን ቀላል የሆነ ምግብ ዛሬ አሳያችኋለሁ ማለት ነው። እዚህ ጋር ጊዜን ከመቆጠብ አንጻር ብዬ ሽንኩርት ከትፌ አዘጋጅቻለሁ ማለት ነው። ያው ሽንኩርት መክተፍ ማንም የሚጠፋበት አለ ብዬ ስላሰብኩኝ ማንም አይጠፋበትም ብዬ አስባለሁኝ። ይቅርታ። እና እዚህ ጋር ሽንኩርቴን በዘይት አድርጌ እያቁላላሁ ነው። በጣም ፈጣን ነው። በጣም ወሰደ ከተባለ 20 ደቂቃ 30 ደቂቃ ነው። እና እዚህ ጋር ሽንኩርቴን እያቁላለሁ እርድ ጨምሬበታለሁ። እርድ እየጨመርኩበት አንደኛ ለ color፣ ሁለተኛ ደግሞ የሩዙን ጣዕም ትንሽ ዋጥ አድርጎ ስለሚይዝልን መጨመር ስለፈለግኩኝ ነው። ሽንኩርቴ ከበሰለ በኋላ ከዘይት ጋር ከጠበስኩት በኋላ ምስሩን እጨምራለሁ ማለት ነው። ምስሩን አጥቤ ትንሽ ለተወሰነ ደቂቃ ያክል ዘፍዘፍ አድርጌው ነበረ። አሁን ሩዙን እንደዚህ ከሽንኩርቱ ጋር በሚገባ ካቀላቀልን በኋላ ትንሽ ጠበስ ጠበስ እናደርገዋለን ማለት ነው። ከሽንኩርቱ ጋርና ከዘይቱ ጋር ነጭ ሽንኩርት አያስፈልግም፣ ቅመም አያስፈልግም። በቃ ቀለል ባለ መልኩ ፈጣን የሆነ ምግብ ነው የምንሰራው ማለት ነው። እዚህ ጋር እኛ እንደምንፈልገው መጠን ጨው እንጨምራለን። እኔ ይበቃኛል ብዬ ያሰብኩትን ጨው የዚህን ያክል ጨምሬያለሁ። ያው እናንተ እንደምትፈልጉት መጠን ጨው ትጨምራላችሁ ማለት ነው። እዚህ ጋር ካቀላቀልኩት በኋላ መልሼ እከድነዋለሁ ማለት ነው። ትንሽ ከቆየ በኋላ የጨመርኩት 2 ብርጭቆ አደስ ነው። ለ2 ብርጭቆ አደስ 4 ብርጭቆ ውሃ ያስፈልገኛል ማለት ነው። አሁን እዚህ ጋር ውሃ እንጨምራለን። ውሃ እየጨመርኩ ነው ያለሁት። ያው ድምፁን ትንሽ በ silent ያደረኩትኝ ስጠብስ ምናምን ያለው ነገር ድምፁ እንዳይረብሻችሁ ብዬ ስላሰብኩኝ silent ለማድረግ ወደድኩኝ ማለት ነው። አሁን እዚህ ጋር 4 ብርጭቆ ውሃ ጨመርኩኝ። ይሄ ውሃው ትንሽ እስከሚፈላ ድረስና ምስሩ ትንሽ እስከሚበስልልን ድረስ እንጠብቃለን። አሁን ትንሽ ምስሩ እየበሰለ ይመስላል። ብዙ አታብስሉት። የሆነ እንዴት ነው ለጥርስ ያዝ እስከሚያደርግ ድረስ ምስሩን ታበስሉታላችሁ። ከዛ ምንድነው የምትጨምሩት? 1 ብርጭቆ አዘጋጅቼ የነበረውን ሩዝ እንጨምራለን ማለት ነው። ለ2 ብርጭቆ ምስር አንድ ብርጭቆ ሩዝ በጣም ተመጣጣኝ ነው የሚሆነው። ሩዙም አይበዛም ምስሩም አያንስም ማለት ነው። ያው እንደ ብርጭቋችሁ መጠን ይለያያል። ግን ሩዙ እሳት ሲነካው ውሃ ሲነካው የመብዛት አቅም ስላለው ለሁለት ብርጭቆ ምስር አንድ ብርጭቆ ሩዝ ይበቃዋል ማለት ነው። አሁን በሚገባ በደንብ አድርጌ አቀላቅለዋለሁ። ከዛ እሳቱን እስከ መጨረሻው ድረስ እቀንስና ያው የጨመርኩት ውሃ በቂ ነው ብዬ ስላሰብኩኝ እከድነዋለሁ ማለት ነው። አሁን ሩዛችንና ምስራችን በዚህ መልኩ በስሏል። በጣም ነው የሚያምረው። አልበሰለም። በጣም የሆነ እንዴት ነው የመያያዝን ባህሪ የለውም። በቃ ላይ እንደስ የሚል አበሳሰል ነው የበሰለውና አሁን ጨርሻለሁ። አብስዬ ወደ ገበታ። ቅድም የገዛው ሰላጣ በዚህ መልኩ ሰርቼዋለሁኝ። Cucumber፣ ቲማቲም ለሰላጣ የተጠቀምኩት ቅጠሎች አሉና እንደገና አቮካዶም ተጠቅሜያለሁ ማለት ነው። እና ሰላጣውን ስሰራ አላሳየኋችሁም ጊዜ ልቆጥብ ብዬ ስላሰብኩኝ ልክ እንደዚህ በአማረ መልኩ የጾም ምግባችንን እጥር ምጥን ባለ መልኩ ጨረስን ማለት ነው። እና በጣም ነው የሚጣፍጠው። ጊዜ በጣም ይቆጥብልናል። እንደገና ደግሞ ወቅቱም የጾም ወቅት ስለሆነ አሪፍ አጋጣሚ ነው ብዬ አስባለሁ። እናንተ ሞክሩት፣ ትወዱታላችሁ ብዬ ገምታለሁኝ። ለዛሬው ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እስካሁን ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።